አሁን በቀጣይ አንድ ፈላጊ አጠገቤ ትገኛለች። ማን ልበል ስምሽን?
አስሊ።
አስሊማ?
አስሊ ወልዳይ።
አስሊ ወልዳይ። ማንን ነው ፈልገሽ የመጣሽው?
አማኑኤል።
አማኑኤል ማን ነው?
አማኑኤል አስጎዶም አብርሃሌ።
አማኑኤል አብርሃሌ።
አስጎዶም አብርሃሌ።
ከአሰብ ነው የመጣሽው አይደል?
እኔ ከአሰብ ነው የመጣ።
ከአሰብ ነው የመጣሽው። እንግዲህ ከአሰብ የመጣ የመጀመሪያዋ እንግዳ አንቺ ነሽ። እንኳን ደህና መጣሽ።
ጥሩ እድል።
አሰብ እንዴት ናት?
አሰብ ቆንጆ ነው።
ጥሩ ነው። አሁን መንገዱም ተከፍቷል፣ ንግዱም እንቅስቃሴው ይጀምራል። እንግዲህ እንደ ድሮ ነው የሚሆነው። እስቲ ንገሪኝ እስቲ ስለ ወንድምሽ። እሱ ነው ወንድምሽ አይደል? እሺ፣ ታሪኩን ንገሪኝ እስቲ።
ወንድሜ አማኑኤል ነው። አሰብ ተወልዶ ያደገ ነው። የጨረሰው ትምህርት አሰብ ነው። ዩኒቨርሲቲ ጨርስ ደግሞ አስመራ ኢንሹራንስ ነው ስራ የጀመረው።
የት ነው ዩኒቨርሲቲ የተማረው? እዛው አስመራ ዩኒቨርሲቲ?
ላላ፣ የግል ሆኖ ለአንድ አመት ነው
accounting ዩኒቨርሲቲ የግል ትምህርት ቤት ተማረ።
አንድ አመት account ተምሮ ኢንሹራንስ ስራ ጀመረ።
የት ኢንሹራንስ ነው?
መድህን።
መድህን እዛው ማለት ነው። እሺ፣ እሺ።
እዛ ነው የጀመረው። ከዛ እየሰራ ያለ 2014 በፈረንጅ ማለት ነው። ላላ፣ 2004 በፈረንጅ የሚኒስትር ሲጠየሱ ምጥያስ አድርጎ ነበር መንግስታችን።
ምን ነበረ እሱ? ምንድን ነው?
ምጥያስ ማለት አሁን የሆነ ውትድርና የነበሩ ምናምን ነፃ መልቀቅ ማለት ነው።
ነፃ ይለቀቁ ነበር። እሺ።
አሁን እንደዛ ከተጠያሰ በኋላ በአራተኛ ቀን ነው በአምስተኛው ቀኑ ነው የጠፋ።
የት ጠፋ? እዛ አስመራ፣ ከአስመራ ነው የጠፋው?
እኔ ከዛ እንደጠፋ ነው። እኔ አሰብ ነው የምኖረው።
እሺ።
ወንድሜ ግን እዛ ነበር የሚሰራ።
አስመራ ኢንሹራንስ ውስጥ ሰራ ነበረ። ከዛ በኋላ አሁን እንዳልሽው የአገልግሎት የሰጡ ሰዎች በነፃ ይለቀቁ ነበር።
አዎ፣ ነፃ በቃ ከውትድርና ነፃ ማለት ሲቪል ይሆናሉ።
ሲቪል ይሆናል። ሲቪል በሆነ በአራተኛው ነው በአምስተኛው ቀን ጠፋ። ከዛ በኋላ አግኝተሽው አታውቂም?
አግኝቼው አላውቅም።
በስንት ዓመተ ምህረት ነው በግዕዝ?
95 ነው፣ 18 ዓመት ከዛሬ 14 ዓመት በፊት ነው።
ከስንት ዓመት በፊት? 14 ዓመት በቅርብ ነው ታዲያ እኮ 14 ዓመት ሩቅ አይደለም። 20 ምናምን ዓመት ነው ብዙ ሰዎች እንደውም የተገናኙ ያሉትና 14 ዓመት ውስጥ ምንም ወሬ የለሽም ከዛ በኋላ?
የለኝም።
የትም እንዳለ?
ምንም የለኝም።
እንደው በወሬ በወሬ ጓደኞቹም አልነገሩሽም?
ምንም ነገር ወሬ የለኝም።
አንቺም ለመፈለግ ሙከራ አላደረግሽም?
ፈትኛለሁ ብዙ ቦታ ግን አየሁ ያለ ሰው የለም።
በጣም ነው የሚገርመው። የት እንዳለም አይታወቅም።
ምንም አይታወቅም።
እስቲ ስሙን በድጋሚ ንገሪኝ።
አማኑኤል አስጎዶም አብርሃለ።
Okay። ቤተሰቦቻቸውስ ማን ነው ያለው? ለምሳሌ የእነሱ ቤተሰቦች፣ አንቺ ቤተሰቦች ማን አለ ሌላ?
እናቴ ለእኔና ወንድሜ ነው የወለደች።
እሱን የሚያውቁ ሁለታችሁ ብቻ ናችሁ?
ሁለታችን ብቻ ነው የወለደች።
ከእናት
በአባቱ እንኳን አሉት እሱ። እኔም አለ።
በአባት እነማን አሉ? የት ነው ያሉት?
እነሱ አስመራ ናቸው።
የእሱ ማለት የአባቱ ዘመዶች?
አዎ፣ አስመራ ናቸው።
እሺ፣ ማን ናቸው እነሱን?
ኤልሳም ትባላለች።
ኤልሳማ።
አስጎዶም አብርሃለ።
እሺ፣ ኤልሳ አስግዶም አብርሃሌ። ሌሎቹስ?
እንጃ አንድ ብዙ አላውቃቸው።
እሺ፣ እንግዲህ በአባቱ በኩል ከሌላ የሚወለዱ እህት ወንድሞች አሉት።
አሉት፣ አሉት።
ሁሉም አስመራ ነው ያሉት።
ሁሉ እንጃ ብዙ እንትን የለንም።
ብዙም አትቀራረቡም። እነሱ ጋርም እንደው ፈልገሽ እኮ ምናልባት የሰሙት ወሬ ካለ እነሱም አያውቁም።
አያውቁም። ከእሷ ጋር እንገናኝና ምንም ወሬ የለችው።
እንግዲህ 14 ዓመት ያህል። ይሄኛውን ፎቶ ከየት አገኘሽው?
የድሮ ፎቶ ነው።
አንቺ ጋር የነበረ ነው። ድሮ የተነሳ ፎቶ ነው። እንግዲህ እንደምናገኘው ተስፋ እናደርጋለን። እንደ ወንድምሽ ላለፈው 14 ዓመት ሳታገኙ ስትቀሪ ምን ያህል ከባድ ጊዜ እንደሆነ እገምታለሁና ለወንድምሽ ባለበት እስቲ መልእክት አስተላልፊ።
ለወንድሜ በጣም ፈልገዋለሁ። ለእኔ አንድ ወንድሜ ነው። እናቴ በህይወት የለችም። ስትሞት አደራ ብላኝ ነው የሞተች ነበር። እዛን ጊዜ እናቴ ስትሞት ነበር እሱ በ4 ወሯ እንደዚህ ነው የጠፋ እና ወንድምሽን አደራ ብላኝ ነው የሞተች እና አደራዬን ማድረግ እፈልጋለሁ። ስትሞት ለወንድምሽ ለትዳር ለማድረግ አድርሽ አደራሽን ወንድምሽ ጠብቂ ብላኝ ነው የሞተች እና እኔ ደግሞ አደራ እንዳደርግ ወንድሜን ማግኘት እፈልጋለሁ። ለእኔ አንድ ወንድሜ ክብሬ ነው። ወንድም እፈልጋለሁ። እኔ ልጆች አሉኝ። ልጆች ማጎት እፈልጋለሁ። እኔ ወንድም እፈልጋለሁ። በጎን የሚቆም ጎን የሚሆን ወንድም እፈልጋለሁ። እና ጆሴ እንደ በቅዱስ ዮሐንስ ያገናኛት ወንድሞቿ ጋር ልጅ እኔ ደግሞ ወንድሜ እንድታገናኝ አምላክ እጠብቃለሁ።
እግዚአብሔር ይርዳን። አይዞሽ፣ ታገኚዋለሽ። አይዞሽ። የብዙዎች እንባ እየታበሰ ነው። ሁላችንም በቅርቡ እንግዲህ እያለቀስን ያለነው በደስታ ነው። ደስ ብሎን እያለቀስን ያለናል። እንባሽ ተቀይሮ ልጆችም አጎታቸውን ያገኛሉ።
አንቺም ወንድምሽን ታገኛለሽ። እንደው እንግዲህ ካለህበት ይህንን ፕሮግራም የምትከታተል ከሆነ የምታውቁት ሰዎች ወደ ዝግጅት ክፍላችን ደውሉልን እና ከቤተሰቦቹ ጋር ለማገናኘት እንሞክራለን። ልጆችሽ እንግዲህ አጎታቸውን ይናፍቃሉ አይደል?
በጣም ይፈልጋሉ።
እስቲ ልጆችሽን አስተዋውቂን። ማን ናቸው? ስንት ልጆች አሉሽ?
ሶስት ልጆች አሉ።
ስማቸውን ንገሪን።
ትልቋ ቬኑስ ነው ስሟ።
እሺ።
የሷ ታናሽ ሴም ነው።
እሺ።
ትንሹ ያፌት ነው።
እሺ።
አንድ ሴት፣ ሶስት፣ ሁለት ወንዶች አንድ ሴት ናት።
አንድ ሴት። ስለዚህ እንግዲህ አጎታቸውን ይፈልጋሉ እነሱ።
በጣም ይፈልጋሉ።
ያውቃሉ ስለሱ?
ያውቃሉ።
ጠይቀውሽ ያውቃሉ?
ሁሉ ጊዜ ይጠይቁኛል።
ምን ትያቸዋለሽ?
ትንሹ ልጅ አለ፣ አሁን እሱን የሚመስል ነው። እኔ አጎቴ ሲመጣ እኔ እንሂድ አዲስ አበባ አልኩት። እኔ አጎቴ ሲመጣ በአየር ይወስደኛል ይላል። በቃ በጣም ይፈልጉታል። ልጆቼ ደግሞ አጎት ይፈልጋሉ።
አንድ ወንድምሽ ነው?
አንድ ወንድሜ ነው። እናቴ ለሁለታችን ብቻ ነው የወለደች እና በጣም ፈልገዋለሁ ወንድሜ ከመጠን በላይ። በህልሜ ይሁን በእውኔ ሊያስተኛኝ አልቻለም።
አይዞሽ፣ እግዚአብሔር አለ። እዚህ ጋር ደግሞ ሌላ ፎቶ፣ አንዲት ፎቶ ይዘሽ መጥተሻል።
አዎ።
የማን ፎቶ ነው ይሄ?
ይሄ ደግሞ ሀፍቶም በርሄ ነው የሚባለው እና የአሰብ ልጅ ነው።
ሀፍቶም በርሄ ደጋይ ነው የሚለው?
ጸጋይ።
ጸጋይ። እሺ፣ ሀፍቶም በርሄ ጸጋይ።
ነው የሚባለው።
እሺ።
እና ይሄም የአሰብ ልጅ ነው።
እሺ።
እናቲቱ አሰብ ናቸው ያሉት።
እሺ።
አባቱ እኳ ኢትዮጵያዊ ነው።
እሺ።
እዚህ አንድ ላይ ነው የመጡት መሰለኝ።
ከአባቱ ጋር። የአባቱ ስም አይታወቅም ታዲያ?
ኢትዮጵያ። ጸጋይ ነው እኮ አባቱ።
ጸጋይ ማ? በርሄ ጸጋይ።
አዎ፣ በርሄ ጸጋይ ነው አባቱ።
ሀፍቶም የሱ ስም ነው። በርሄ ጸጋይ እሺ።
አባቱ ነው።
ኢትዮጵያዊ ነው እሱ።
ኢትዮጵያዊ ነው።
ከአሰብ አብሮ ነው የመጡት?
እንጃ አንድ ላይ ይምጡ አይምጡ አላወቅም፣ ግን እዚህ መጥተዋል ወደዚህ።
እሺ። የት አካባቢ እንደሚኖሩ ነው የምታውቁት እናንተ?
ይሄን ፎቶ የላከላቸው ለእናቱ በየመን አድርጎ የዛሬ 6 ዓመት ይሁን 5 ዓመት ይሁን ነው።
እሺ።
ይሄ ፎቶ ነው፣ ምንም ሌላ ነገር የለውም የላከው።
እናቱ ለምን አልመጡም?
እናቱ አይችሉም ሊመጡ፣ አቅም የላቸውም።
አቅማቸው ማለት የጤና ነው ወይስ የገንዘብ?
ሁሉ የገንዘብ የላቸውም። እና እግረ መንገዴ የሄድኩኝ ስለሆነ ልውሰድላችሁ ብያቸው ነው።
አዎ፣ እስቲ ስለሱ ምን ነገሩሽ? ስለ ሀፍቶም።
ስለ ሀፍቶም ልጃቸውን እንደገና ሁለት ልጆች ሴቶች አላቸው እዚህ አዲስ አበባ።
የማ?
የእሳቸው የዚሁ እህቶች።
እህቶቹ ከአንድ እናት ከአንድ አባት የሚወለዱ? እሺ።
አሉት። እነሱም ወሬ የላቸውም። እና
ማለት ሀፍቶም ብቻ ሳይሆን የሚፈለገው የሀፍቶም ሁለት እህቶች አሉ ማለት ነው?
አዎ። እህቶች አሉት። አንዷ ሳባ ነው ስሟ።
ሳባ በርሄ ጸጋይ ነው።
አዎ። አንዷ እንኳን አላውቃትም ስሟን።
እሺ፣ ሌላ? እሺ።
አልያዝኳትም። እና ሁለት ሴቶች አሏት።
እሺ።
እና ይሄ አንዱ ይሄ ብቻ
እናት እዛ ሲቀሩ አባትና ሶስት ልጆች እዚህ መጡ ማለት ነው።
እናቲታቸው ከኤርትራዊ የወለደች አንዲት ሴት አለች።
ሌላ?
አዎ፣ አብረህት ነው የምትባለው ደግሞ እሷ እህታቸው።
እሷ ማለት የእነ ሀፍቶም እህት ናት።
በእናቷ አዎ፣ በእናቷ እህታቸው ናት።
ከሌላ ነው የምትወለደው። አዎ፣ እሺ።
እና እሷን ይዘው ስለቀሩ እዛ ልጅ ስለነበር እሷን ይዘው ቀሩ።
እዛ ኤርትራዊ ስለሆኑ እናትየው እዛ እናትየዎቹም እዛ ያሉትም።
ኢትዮጵያዊ ናቸው እናታቸው።
እሺ።
እናታቸው ኢትዮጵያዊ ናት፣ ግን ከኤርትራዊ አንዲት ሴት ልጅ ወልዳለች።
እሺ፣ ስለዚህ እዛው ቀሩ።
እዛው ቀሩ ልጃቸውን ይዘው።
እሺ።
እና
እንግዲህ አቶ በርሄ ጸጋይ ደግሞ ሶስት ልጆቻቸውን ይዘው እዚህ መጡ፣ ኢትዮጵያ መጡ። ስለዚህ አሁን የሚፈልጉት እናት ማን ነው ስማቸው? እናታቸው፣ የእነሱ እናት ኣዲኡ ንግስቲ ኪዳነ።
ንግስቲ ኪዳነ።
ንግስቲ አዎ፣ እናታቸው እንግዲህ ንግስቲ ኪዳኔ ነው የሚሰኙት።
ኪዳነ።
ሀፍቶም በርሄ ጸጋይ
እና ሁለት እህቶቹ።
ሁለት እህቶቹን ይፈልጋሉ። የባለቤታቸውን ስም አያውቁትም? የማት በርሄ ጸጋይ ነው። የአያት ስም አለ?
አይ።
የለም። ይሄ እንግዲህ በርሄ ጸጋይ ናቸው። እሺ፣ እንግዲህ ቤተሰቦቻቸውን እንግዲህ የቅርብ
ንግስት ኪዳኔ ይፈልጋቸዋል።
አዎ፣ ንግስት ኪዳኔ ይህንን ቤተሰብ ይፈልጋል። አንቺ ደግሞ ወንድምሽን። እንግዲህ እግዚአብሔር ረድቶን እነኚህን ሁለት ቤተሰቦች ደግሞ ለማግኘት ያበቃናል። እኔም ወደ አሰብም ለመምጣት እያሰብኩ ነው።
ጥሩ።
እግዚአብሔር ከረዳኝ እንግዲህ አሰብ እመጣለሁ። አስመራ ብቻ አይደለም። በአሰብ መጥተን ደግሞ እንዲሁ ቤተሰብ የጠፋባችሁ በጣም በርካታ ታሪኮችም እየተነገረን ስለሆነ እዛ አሰብ አካባቢ ላይ፣ ስለዚህ እነዚህ ቤተሰቦችንም ለማገናኘት ጥረት እናደርጋለን። ጸልይ አንቺም፣ እኛም እንጸልያለን። እግዚአብሔር ይርዳንና እናገናኛቸዋለን። እሺ።
እሺ ጆሲ።
እሺ።